በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የማህበረ ተዋሕዶ ዘኦርቶዶክስ አባላት አድሚኖች ሁላችሁም በሀገር ውስጥም ከሀገር ውጭም ያላችሁ እንኳን ከ2017 ዓመተ ምህረት ለ2018 ዓመተ ምህረት ከዘመነ ማቴዎስ ወደ ዘመነ ማርቆስ በሕይወት በጤንነት በምግባር በሃይማኖት በፍቅር በአንድነት ጠብቆ አደረሰን አደረሳችሁ።
ዘመኑን የሰላም የደስታ መልካም ስራ ሰርተን የምንጠቀምበት እንዲሁም ደግሞ እግዚአብሔር አምላክ ተዋሕዶ ሃይማኖታችን ኢትዮጵያ ሀገራችን እንዲጠብቅልን ጸንተን የምንጸልይበትና መልካም ስራ የምንሰራበት ዘመን ያድርግልን።
አሜን። ውድ የማህበረ ተዋሕዶ ዘኦርቶዶክስ አባላት የዘመን ባለቤት እግዚአብሔር ዘመንን ሲሰጥ ለስራ እንደሆነ ይታወቃል። የተሰጠን እድሜ ለስራ ነው። የምንሰራበትን እድሜ የሰጠን አምላካችንን እናመሰግነዋለን። እንደው የሚሰጠን ዘመን ደግሞ 70 ወይ 80 ነው። ላደላቸው 80 ድረስ ሊዘልቅ ይችላል። ትልቁ መታደል የሚባለው ግን በተሰጠው እድሜ መስራት እንጂ በእድሜ መርዘም በእድሜ ማጠር የተመሰረተ መታደል አይደለም። ዮሐንስ መጥምቅ የኖረው ያን ያህል ብዙ ዓመት የሚባል አይደለም። በ30 ዓመቱ ነው። 6 ወር ነው ትልቁን ስራ የሰራው። ከ6 ወር በፊትም ስራ ፈቶ አልነበረም። በጸሎት ህይወት ነበረ፣ በገዳማዊ ህይወት። 6 ወር ግን በማስተማር ብዙ ሰዎችን ለውጧል። የብዙዎችን ልብ ለእግዚአብሔር ማደሪያነት አዘጋጅቷል። የእግዚአብሔርን መንገድ ጠርጓል። የእሱን እድል እግዚአብሔር ሰጥቷችሁ በአድሚንነት በመሪነት እግዚአብሔር የሾማችሁ ውድ የመንፈስ ቅዱስ ልጆቻችን በማህበራችን በማህበረ ተዋሕዶ ዘኦርቶዶክስ መምህራን የሚተላለፉትን እንደዚሁም በቅድስት ቤተክርስቲያን ጉባኤ ዘርግተው የሚያስተምሩ መምህራን የሚያስተላልፏቸውን መልእክቶች የእግዚአብሔር ሐሳቦች ወደ ምዕመናን እንዲደርሱ በማድረግ የምትደክሙት ድካም በከንቱ እንደማይቀር በእርግጠኝነት ደሞዝ እንደሚከፈላችሁ ተረድታችሁ የበለጠ ዓመቱን ፍሬ እንደምታፈሩበት በሙሉ ተስፋ እንጠብቃለን። እያንዳንዱ ዓመት የራሱን ፍሬ ይዞ ይመጣል። ምድር በየዓመቱ የራሷን ፍሬ ታበረክታለች። የኛ ሰውነት በምድር ትመሰላለች እና የምናበረክተው ፍሬ እንዳለም ይታወቃል። ይህም በወንጌል በተጻፈልን ሉቃስ ምዕራፍ 13 ላይ በየዓመቱ ከወይኑ ቦታ ፍሬ ለማግኘት እየመጣ የጎበኘ የነበረ ባለቤትን ምሳሌ አድርጎ እግዚአብሔር ተናግሯል። እና በመጀመሪያ ዓመት ሲመጣ ምንም ፍሬ አላገኘባትም። በሁለተኛ ዓመትም መጣ ፍሬ አላገኘባትም። በሶስተኛ ዓመትም መጣ ፍሬ አላገኘባትም። መጨረሻ ላይ ጠባቂውን ያችን ወይን የወይን አጸድ ማለት ቦታ የሚጠብቀውን ጠባቂ ይቺ ዛፍ ቦታችንን እያቦዘነች እስከ መቼ ትቀጥላለች? ቁረጣት ብሎ ትእዛዝ ሰጠው የሚል ቃል ተጽፎ ታነባላችሁ። ሁላችንም እናነባለን። የወይኑ ጠባቂ ግን ይህንን ዓመት ደግሞ እባክህ ተውልኝ፣ ዙሪያዋን ማዳበሪያ ላፍስስላት፣ ውሃም ላጠጣት፣ አጥርም ልጠርላት፣ ዙሪያዋ ላይ ያሉ ምናልባት ተጽዕኖ የፈጠሩባት ፍሬ እንዳታፈራ ያደረጓት ነገሮች ካሉ እነሱንም ልኮትኩትላት ብሎ ለመነ። ከዛ እንግዲህ ካልክ ብሎ ተዋት የሚል ታሪክ ተጽፏል። ይሄ በጣም ትልቅ ትምህርት ነው። በልጅነት እድሜ፣ በጎልማሳነትና በወጣትነት እድሜ እግዚአብሔር ከኛ የሚጠብቀው ፍሬ አለ። እንደገና ደግሞ በሽምግልና እድሜያችንም የሚጠብቀው ፍሬ አለ። በእነዚህ ሁሉ ጊዜያት ፍሬ ካላፈራን ግን የሚጠብቀን መቆረጥ እንደሆነ የሚያሳይ አስደንጋጭ መልእክት ነው በውስጡ ያለ። አማላጁ መልአክ የእግዚአብሔር ጠባቂ እንግዲህ መልአክ ሊሆን ይችላል። በመልአክነት ደረጃ ካህንም የእግዚአብሔር መልአክ አንዱ ተወካይ ነው። ምልጃም የሚያቀርብ በቤተ መቅደሱ የክርስቶስን ስጋና ደም ይዞ ማርልኝ ይቅር በልልኝ እያለ የሚለምን ካህንም፣ እነዚህ ሁሉ በውስጡ የተካተቱበት በጠባቂነት የተቀመጡ በሙሉ ነቢያትም ሐዋርያትም ጻድቃንም ሰማዕታትም ሰውን በመጠበቅ በኩል ድርሻ የተሰጣቸው እናንተም ጨምሮ ማለት ነው። የክርስቶስ ወዳጅ የሆነ በሙሉ በጥበቃ ተካፋይ ነው፣ በመግቦትም ተካፋይ ነው። በመፍጠር ስራ መላእክትንም ሰውንም እግዚአብሔር አላሳተፈም። በጥበቃ ስራውና በመግቦት ስራው ግን መላእክትንም አሳትፏል፣ ሰዎችንም አሳትፏል። እኛም በየደረጃችን መግቦት እንድንመግብ ተሰጥቶናል። መክሊት ተብሎ በሌላ አነጋገር የሚጠራው ማለት ነው። እና ስለዚህ ፍሬ እንድታፈራ የወይኗ ስፍራ ያቺ ዛፍ ፍሬ እንድታፈራ የሚደረገውን እንክብካቤ ማድረግ ከሁላችን እንደሚጠበቅ የሚያሳይ መልእክት አለው በዛ ውስጥ ማለት ነው። ምዕመናን ለእግዚአብሔር የሚገባ የንስሐ ፍሬ፣ የሃይማኖት ፍሬ፣ የርኅራኄ ፍሬ፣ የትህትና ፍሬ፣ የምስጋና ፍሬ አፍርተው ለእግዚአብሔር እንዲያበረክቱ ይጠበቃል ማለት ነው። እያንዳንዱ ሰው ይህንን እንዲያፈራ በየዓመቱ ዓመት በዓል በመጣ ቁጥር እንኳን ለአዲሱ ዓመት አደረሰ ይባላል። አዲስ ፍሬ ለሚያፈራበት ማለት ነው። መሬት ብቻ አዲስ ፍሬ እያፈራች እያመረተች ለሰዎች እንድታበረክት፣ ሰው ግን ፍሬ ሳያፈራ ቆሞ እንዲጠብቅ አይታሰብም። መሬት ለሰዎች፣ ሰው ደግሞ ለእግዚአብሔር ፍሬ እንዲያበረክቱ ይጠበቃል። እና ስለዚህ ያለፈው ዓመት በማወቅም ባለማወቅም ቦዝነን ካሳለፍነው በተለያዩ ሚዲያዎች ተጠምደን በቲክቶክ ሊሆን ይችላል፣ በፖፖ ሊሆን ይችላል፣ በልዩ ልዩ ሚዲያዎች ተጠምደን ፍሬ ሳናፈራ ያመለጠን ካለ በእውነት ቀሪው ዓመት እንዳያመልጠን ልንሰጋ ይገባል። ያለበለዚያ ደግሞ ጊዜ እያባከንን ከሆነ፣ የእግዚአብሔርን ጸጋ እያባከንን ከሆነ ቁረጥ የሚለው መመሪያ ሲመጣ እንዳይቆረጥ የሚከለክል ማንም አይኖርም። አማላጅ መሆን እና ባለስልጣን መሆን ልዩነት አለው። አማላጁ ግድ ከተገደደ የግድ መቆረጡ ግድ ይሆናል ማለት ነው። እና ስለዚህ ዓመቱ ፍሬ አፍርተን ፈጣሪያችን ሲመጣ የሚለቅመው፣ ያ ማለት የሚደሰትበት፣ እኛ የምንጠቀምበት፣ ሕይወት የምናገኝበት፣ እግዚአብሔር ግን የሚደሰትበት፣ ይትፌሣሕ እግዚአብሔር በተግባሩ ይላል ቅዱስ ዳዊት። እግዚአብሔር በስራ በእጁ ስራ ማለት በሰው ልጅ ሕይወት እጅግ ደስ ይለዋል። እግዚአብሔር የሚደሰትበት ከሰው ልጅ በላይ በምድር ላይ ሌላ የለም። እኛ በአበባ ደስ ይለናል፣ በሚበላ በሚጠጣ ደስ ይለናል፣ ባደመጥነው ጣዕመ ዜማ ደስ ይለናል። እግዚአብሔር ደግሞ የሚደሰተው በሰዎች መልካም ስራ ነው። የሰዎች መልካም ስራ ለእግዚአብሔር የደስታ ምንጭ ነው። በእርግጠኝነት እግዚአብሔርን መምሰል ስለሆነ መልካም ስራ መስራት ማለት ክርስቶስን መምሰል ነው። መልካም ስራ ክርስቶስን የሚገልጥ ነውና እና በዚህ መሰረት እንግዲህ ዓመቱን የንስሐ ፍሬ እንድናፈራበት፣ አዲስ የንስሐ ፍሬ አፍርተን ለእግዚአብሔር የምናበረክትበት፣ በአዲስ ሕይወት ልባችን ታድሶ ከክፋት ተለውጠን ደግነትን ይዘን ፈጣሪያችንን መስለን የምንቀጥልበት እንዲሆን እግዚአብሔር መንፈስ ቅዱስ መልእክቱን ያስተላልፋል። ውድ የመንፈስ ቅዱስ ልጆቻችን ይህንን መልእክት ሰምታችሁ ነፍሳትን በማዳን በኩል፣ ከእሳት ነጥቃችሁ አንዳንዶችን በማትረፍ በኩል ድርሻችሁን እንድታበረክቱ እግዚአብሔር መንፈስ ቅዱስ ማስተዋልና ጥበብን እንዲለግሳችሁ ጸሎታችን ነው። መድኃኔ ዓለም በዚህ ስራ ሰርተን እንድንጠቀም ማስተዋልና ጥበብን ይለግሰን። እግዚአብሔር ይስጥልኝ።
ወኩሎ በጥበብ ገበርከ እንዳለ ቅዱስ ዳዊት የእግዚአብሔር ስራ ሁልጊዜም ከመጀመሪያው እስከ መጨረሻው ጥበብን የተላበሰ፣ ጥበብን የተሞላ፣ በጥበብ የሚከናወን፣ በጊዜ ሰሌዳ የሚደረግ፣ ሲፈልግ የሚቀር ደግሞ ሲፈልግ የሚሆን አይደለምና ዘመን ሊመጣ ወይም ደግሞ አሮጌ የምንለው ዘመን አልፎ አዲሱ ዘመን ሊተካ ዓለም ከተፈጠረ ዘመን መቆጠሩ አይቀርምና ለዚህ ለአዲሱ ዘመን ያደረሰን አምላካችን ክብር ምስጋና በድጋሜ ይድረሰው። ለመምህራችንም ቃለ ሕይወት ያሰማልን። እንደምታውቁት ኢትዮጵያ ሀገራችን ከእግዚአብሔር በወረሱት ጥበብ አባቶቻችን በጥበብ ያስጌጧት ናትና ዘመን አቆጣጠሯ፣ ዓመተ ምሕረትን የምትለውጥበት ጊዜና ወቅት እንዲሁም ደግሞ ሁለንተናዋ በጥበብ የተሞላ ነውና እግዚአብሔር አምላክ እንግዲህ በጥበቡ 13 ወራትን አልፈን ሌላ አዲስ ብለን ደግሞ እኛም በሕሊና ታድሰን እንድንቀበለው ያው በጥበብ ለዚች ሰዓት አድርሶናል ማለት ነው። ያው ጥበብ ራሱ እግዚአብሔር ነው አይደል? ቀዳሚሃ ለጥበብ ፈሪሃ እግዚአብሔር እንዲል ይኸው ቅዱስ ዳዊት። ምክንያቱም ታዲያ አሁን ደግሞ የእግዚአብሔርን መፍራት በልቦናችን ተላብሰን ልክ አበቦቹ ይፈነድቃሉ፣ ተራራው፣ ጋራው፣ ሸንተረሩ ሲታይ በአበባ አጊጧል፣ ውሃዎቹ ጠርተዋል፣ ጠጡኝ ተጎንጩኝ የሚሉበት ሰዓት ላይ ነው ያሉት። እንስሳቱ ይቦርቃሉ፣ ሳሩን ነጭተው ውሃውን ተጎንጭተው ይፈነጫሉ፣ ፈጣሪያቸውን ያመሰግናሉ። ሁሉም እግዚአብሔርን የሚያመሰግንበት ጊዜ ነው። ሐወጽካ ለምድር ወአርወይካ እንደተባለው፣ ምክንያቱም ይችን ምድር አረስርሶ አርክቶ በአበባ አስጊጦ እምቦሶቹ፣ ግልገሉ፣ ገላግልቱ፣ የዱር እንስሳትም የቤት እንስሳትም አራዊትም ነፍሳትም ጭምር አጊጠው በአዲስ መንፈስ የሚነሱበት ወይም ደግሞ እግዚአብሔርን የሚያመሰግኑበት ወቅት ነው የአዲስ ዓመት የምንለው። ከዚያ ሁሉ አልፎ ደግሞ ብዙ እንደ ዱካክ የተጫነንን ኃጢአት የምናራግፍበት፣ በጥቅሉ ስጋዊ በሽታችንን ነፍስ በነፍስ የተጠናወተንም በስጋ የተጠናወተንም በሽታ ረግፎ የሚወድቅበት ነው አዲስ ዘመን ብለን የምንለው ከዚህ ተነስተን ነው። ለዚህ ኢዮብ ተምሳሌታችን። ኢዮብን ስታውቁት ትዕግስተኛ ነው እያልን ሁላችንም እንጠራዋለን። ደገኛው አረጋዊ ኢዮብን ልጆቹን፣ ሀብቱን፣ ንብረቱን ከማጣቱ በላይ በጤና ሳይቀር ያው የሆነውን ሁላችንም እንደምናውቀው ነው። ግን በመታገሱና አዲስ ጊዜ እንደሚመጣ ተስፋ ባለመቁረጡ፣ ያው ክርስቲያን ተስፋ አይቆርጥም እንደሚባል ተስፋ ባለመቁረጥ እየወደቀ በመነሳቱ በዚህ በዛሬው ዕለት በአዲሱ ዓመት በባሕረ ዮርዳኖስ በፈለገ ዮርዳኖስ ተጠምቆ ከደዌውም ተፈውሷል፣ በነፍሱም ታድሷል፣ በስጋውም ታድሷል። ሀብቱ ንብረቱም እንደነበረ ተመልሶለታል ማለት ነው። ብዙዎቻችን ያሳለፍነውን ዘመን ላይ በፖለቲካ አእምሯችን በፖለቲካ ቆስሎ ሊሆን ይችላል። በቂም በቀል ቆስሎ ሊሆን ይችላል። በኃጢአት ቆስሎ ሊሆን ይችላል። ስለዚህ ከዚህ ቁስል የምንፈወስበት ዘመን እንዲሆንልን ሁላችንም እግዚአብሔርን በመፍራት ልንጓዝ ይገባል። ውድ የማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር መምህራን አባቶቻችን፣ እንዲሁም የመንፈስ ቅዱስ ልጆቻችን፣ የማህበራት አድሚኖች፣ የኮሚቴ ተጠሪዎች ሁላችሁም ያሳለፍነውን መቼስ እርፍ ይዞ ገበሬ ወደኋላ ያርስ፣ ያሳለፍነውን የመከራ ዘመን ወይም ደግሞ የኃጢአት ዘመን ትተን አዲስ የሚባለው ዘመኑ እኛ ከልባችን ስንታደስ ነው። ያን ጊዜ እውነትም በእግዚአብሔር ጥበብ እንደተሰራን ሁሉ የእግዚአብሔርን ጥበብ ቀመስ ነው። ወኩሎ በጥበብ ገበርከ ማለት እሱ ነውና በጥበብ ቀመስ ነው፣ በጥበብ ዘመኑን ተሻገር ነው፣ በጥበብ ዘመኑን አወጅ ነው ማለት አይደለም። ስለዚህ እንደዚህ ስለሆነ ሁላችሁም በአዲስ መንፈስ አባታችን ቅድም ይሉት እንደነበረው በአዲስ ተነሳሽነት ወደ እንደው ልባችን ወደ ሰውነታችን ተመልሰን እግዚአብሔርን የምናገለግልበት ዘመን ያድርግልን። በተለይ በተለይ እንደው እንድናውቅ እንድንማር ካሉባልታ እንደምታውቁት የሚዲያ ተጠቅመን ነው ለእናንተ የምንደርሰው። እኛ ብዙ መምህራን ወንጌል የሚደርሱት በዚህ ነው። በአንጻሩ ደግሞ ይህን ሚዲያ ተጠቅሞ ደግሞ ሰይጣን ብዙ እያሰናከላል። ከመንፈሳዊ ሕይወት ይልቅ ስጋዊ ሳንቲም፣ የሳንቲም ድቃቄ፣ ልብስ ላቂ እንዲለቅሙ እያደረጋቸው ነው። ብዙ ትልቅ የሚባሉ ሰዎችን ሁሉ ወደ ሌላ ያው ተነግሮ በትንቢት ቢቻልስ የመረጥኳቸውን ሁሉ እስከ ማሳት ድረስ በዚያን ዘመን ሐሰተኛ ነቢያት ይነሳሉ እንደተባለ ሐሰተኛ ነቢያት የሚነሳው እንደዚህ በማስተማር ብቻ አይደለም። በማስተማር ብቻ ሳይሆን ያው የምታውቁት ቴክኖሎጂውን ተጠቅሞ ምን ያህል ልባችን እየጎተተው ከመንፈሳዊ አገልግሎት ወደኋላ እየሳበን እንደሆነ ሁላችንም የምናውቀው ጉዳይ ስለሆነ እባካችሁን አገልግሎቱን ዘመኑን ዋጁ የተባለው ይሄን app ኡን ወይም ደግሞ platform ኡን ለመንፈሳዊ አገልግሎት፣ ለአንድነት፣ ለቤተ ክርስቲያን ጥበብ እንጠቀመው። የቤተ ክርስቲያን ጥበብ ተነግሮ አያልቅም፣ ተነግሮ አያልቅም። ወኩሎ በጥበብ ገበርከ አይደል? አታስታውሱም? ያው አባቶቻችን የቀመሩትን መጽሐፍ አንብበው ትናንት እንኳን እነ ዶክተር ሮዳስ አይታችኋል። ዓለምን በምን ያህል ደረጃ በመናቅ እንዴት አድርጋ በጥበብ እንደምትለካው ቅድስት ቤተክርስቲያን ያየንበት። ስለዚህ የአባቶቻችሁ ልጆች ለመሆን፣ የአባቶቻችን ልጆች ለመሆን ሁላችንም በጥበብ ልንነሳሳ በአዲስ ዓመት በአዲስ መንፈስ ልንሰራ ይገባል የሚል መልእክት ነው ያለኝ። እኔም በድጋሜ ለአባቶቻችንም ቃለ ሕይወት ያሰማልን። ለ2018 ዘመነ ማርቆስ አዲስ ዓመት ሁላችሁንም በሰላም አደረሳችሁ። ወኩሎ በጥበብ ገበርከ። ይቆየን።
ለአባታችን ልዑል እግዚአብሔር ቃለ ሕይወትን ያሰማልን። ክቡራን የማኅበረ ተዋሕዶ ዘኦርቶዶክስ ክቡራንና ክቡራት፣ እንግዲህ እግዚአብሔር ያከበረውን ክቡር ብሎ መጥራት ተገቢ ነው። እንዲህ ሲባል እንደው የለበጣ ትምህርት አይደለም። እንደምታውቁት ሰብእሰ እንዘ ክቡር ውእቱ ነው የሚለው መጽሐፍ ቅዱስ። ሰው ክቡር ነው። ክቡር ሲሆን ግን ክብሩን አላወቀም። እግዚአብሔር ያከበረው በአርአያው በአምሳሉ የፈጠረው ስለሆነ ክቡር፣ ክቡራን፣ ክቡራት እየተባለ ይጠራል። እና አዲስ ዓመት ሲባል እንግዲህ የታደሰው ምንድን ነው? ምናልባት ፀሐይ ከሆነች ፀሐይም በየዓመቱ ያው ናት፣ ለውጥ የላትም፣ አትቀንስም፣ አትጨምርም። ጨረቃም ከሆነ ያው ዑደቷን ጨርሳ እንደገና እየጀመረች እንደገና ስትሞላ ስትቀንስ እያለች እንዲህ እያለች ነው የኖረችው። አሁንም ያው ነው።
ምንድነው አዲስ ዓመትን አዲስ ዓመት የሚያሰኘው ከተባለ አዲስ ፍሬ ማስመዝገብ ነው። ቅድም በመነሻነት ስንገልጸው እንደነበረ እና አዲስ ፍሬ፣ አዲስ ሀሳብ፣ አዲስ እቅድ፣ አዲስ ተግባር እግዚአብሔር ከኛ ሕይወት ይጠብቃል። አሮጌ እና አዲስ ሁለቱም መቼም አንድ አይነት ተቀባይነት የላቸውም። አዲስ ልብስ ስንለብስ ደስ ይለናል። አዲስ ጫማ ስናደርግ፣ በአጠቃላይ አዲስ የሆነ ነገር ሁሉ ያስደስተናል። አዲስ ትውልድ ሲመጣ እንደዚሁ ያስደስታል። አዲስ ፍሬም እንደዚሁ fresh የሆነ ተብሎ እንግዲህ በየዓመቱ መሬት የምታበረክትልን ለእኛ የምትሰጠውን ገጸ በረከት ስናገኝ ደስ ይለናል። አሮጌ ፍሬ አታበረክትም። ሁልጊዜ አዲስ ፍሬ ነው የምታበረክተው። እኛ በምድር ላይ የሚሰጠን እድሜ ውሱን ነው። 70 ወይ 80 ዓመት ነው የሚሰጠን። ከዚህ ውጪ ቦነስ የሆነ የተለየ የተሰጠው የለም። ቢሰጠው ያን ያህል ጠቃሚነቱ ብዙ አይደለም። ዳዊት እንደነገረን ወመዋዕሊነ ሰብዓ ክራማት፣ እድሜያችን 70 ዓመት ነው አለ። የስራ እድሜያችን ማለት ነው። ቢበዛ ደግሞ 80 ይሞላል አለ። ከዛ በላይ ያለው ግን መከራና ጭንቅ ነው እና ስለዚህ አሁን ስራ መስራት የምንችልበት እድሜ፣ ተመራጭ እድሜ፣ የወጣትነት እድሜ፣ ሩጠን የምንቀድምበት፣ ጨብጠን የምናጠብቅበት፣ ወርውረን የምናርቅበት እድሜ ላይ እያለን ስራ እንድንሰራ እግዚአብሔር ሁልጊዜ ይፈልጋል። ለዚህ በወንጌል ያጻፈልን ነገር አለ። በምሳሌ በጠዋት መጥቶ በወይን ቦታ ላይ ስራ እንዲሰሩ በአንድ ዲናር ተስማምቶ ያስገባቸው ሰራተኞችን መነሻ ያደርጋል። የማቴዎስ ወንጌል ምዕራፍ 20 ላይ የተጻፈ ነው። በ3 ሰዓትም ሲመጣ እንደዚሁ ስራ የፈቱትን ሰዎች ስራ ስሩ ብሎ ወደ ስራ ሲያስገባቸው የቀናኝ እንሰጣችኋለሁ እያለ በ6 ሰዓትም በ9 ሰዓትም በ11 ሰዓትም እነዚህን ሁሉ ወደ ስራ እንዲገቡ አድርጓቸዋል። ከዛ በኋላ 12ኛው ሰዓት ላይ ሲደርስ እንግዲህ ደሞዝ መክፈያ ነው። መጨረሻ ከመጡት መጀመሪያ እስከመጡት ድረስ ላሉት ሁሉ ደሞዝ ከፋዩ ቀርቦ ደሞዝ እንዲከፍል ለሁሉም እኩል እንዲከፍል አደረገ የሚል ምሳሌያዊ ትምህርት ሰጥቷል። ልብ በሉ፣ ደሞዝ የሚከፈለው ስራ ለሰራ ነው። ስራ ላልሰራ ደሞዝ አይከፈልም። ከነሱም ደሞዝ ነው እና ስለዚህ ደሞዝ ለማግኘት ዛሬ መስራት እንዳለብን ይጠበቃል ማለት ነው። ስራ ላልሰራ ደሞዝ አይከፈልም፣ ከነሱም ደሞዝ ነው እና ስለዚህ ደሞዝ ለማግኘት ዛሬ መስራት እንዳለብን ይጠበቃል ማለት ነው። ከነቃንበት ከጀመርንበት አሁን ይህንን የእግዚአብሔር ቃል ከሰማንበት ጊዜ ጀምሮ ያለው ስራ የምንሰራበት ነው፣ ደሞዝ የምንሰበስብበት ነው። በምድር ስራ እንሰራለን፣ በሰማይ እንሰበስባለን። በምድር እንፈጠራለን፣ በሰማይ እንኖራለን። በምድር እየሰራን በሰማይ እናከማቻለን። ምድር መስሪያችን፣ ሰማይ መኖሪያችን እንደሆነ ይታወቃል። መስሪያ ቦታና መኖሪያ ቦታ እግዚአብሔር ሲያዘጋጅልን ምድር መስሪያ ቦታ፣ ሰማይ መኖሪያ ቦታ አድርጎ ነው። ስለዚህ ጊዜ እንዳያልፍብን ይህ ወቅት እኛ ወርቃማ ሆኖ የተሰጠን ወቅት ነው። እግዚአብሔርን የምናስደስትበት ምንም እንቅፋት የለም አይባልም። እንቅፋት ሊያጋጥም ቢችልም ገበሬ ፍሬ የሚያመርተው ዘር ዘርቶ የሚቅመው ወላጅም ልጅ ወልዶ የሚስመው ፈተናውን ተቋቁሞ አልፎ ነው እና ብዙ ፈተናዎች ሊያጋጥሙ ይችላሉ። እስከዛሬም አጋጥመውናል፣ ወደፊትም ያጋጥሙናል። በእኛ ብቻ የተጀመረ በእኛ ብቻ የሚቋጭም የለም። ድሮም ነበረ። እነዚህን ሁሉ ፈተናዎች እያለፍን መልካም ስራ ሰርተን ፍሬ አፍርተን ለእግዚአብሔር መንግስት ማበርከት በእግዚአብሔር ጎተራ በመንግስተ ሰማያት ማከማቸት ይጠበቅብናል። ትልቁ ነገር ይሄ ነው እና የምስጋና ፍሬ የንስሐ ፍሬ እየተባለ ይነገረናል። የፍሬው አይነት የቅድስና ፍሬ ሆኖ ብዙ ነው። በምድር ላይ ፍሬ ተዘርዝሮ አያልቅም። አሁን እያንዳንዱ ፍሬ ጣዕም አለው፣ መድኃኒትነት አለው፣ ውበት አለው። አሁን የወይን ፍሬ ራሱን የቻለ ነው። የብርቱካን ፍሬ ራሱን የቻለ ነው። የሙዝ ፍሬ ራሱን የቻለ ነው። ስለዚህ እነዚህ ሁሉ የየራሳቸው ግንባታ አላቸው። ከእያንዳንዳችን እግዚአብሔር የሚጠብቀው እንዲህ አይነት ጣዕም ያለው ግንባታ ያለው ፍሬ አለ እና በዚህ በኩል ስራ ሰርተን ደመወዝ እንድናገኝ እግዚአብሔር ሁልጊዜ ወደ ወይኔ ቦታ ሂዱና ስሩ ይለናል። የወይን ቦታ ምዕመናን ነው። የወይን ቦታ ከክደት ወደ ሃይማኖት የሚመለሱ ከክፋት ወደ ደግነት የሚገቡ ናቸው። ዮሐንስ መጥምቅ ጸያሄ ፍኖት ይባላል። መንገድ ጠራጊ የምዕመናንን ልቦና ነው በሃይማኖት በትምህርት ሃይማኖት ሲያስተካክል የኖረው። 6 ወር የሰራው ስራ ማንም አልሰራውም። በ6 ወር ውስጥ ሊሰራ የማይችል ማንም ሊሰራው የማይችል ስራ ሰርቶ በዚህ ምክንያት በፈጣሪ ተመስግኗል፣ ዋጋም ተቀብሎበታል። እኛም የመጥምቁ ዮሐንስ ልጆች ነን። ዘመኑ በሱ ስም ሲለወጥ የሐዋርያት መጀመሪያ የነቢያት መደምደሚያ የብሉይ ኪዳን መጨረሻ የሐዲስ ኪዳን መነሻ ሆኖ ሲያገለግል ስለነበረ ዘመን መለወጫው በሱ እንዲሆን ተወስኗል። ይህም የሐዲስ ኪዳን ጽንሰ ሐሳብ በሚገባ የገባቸው ሊቃውንት በመንፈስ ቅዱስ ተራቀው መጥቀው የሄዱ አባቶች የሰሩት ስራ ነው እና በዚህ መሰረት አዲሱን ዓመት ምድር አዲስ ፍሬ ይዛ ስትገኝ እኛ ደግሞ ያረጀ ፍሬ ይዘን እንዳንገኝ፣ ያረጀ የኃጢአት ፍሬ፣ የጥላቻ ፍሬ፣ የዘረኝነት ፍሬ፣ የቂም ፍሬ፣ የበደል ፍሬ ይዘን ከተገኘን ያ የጎመዘዘ ፍሬ ስለሆነ ማንም ሊቀምሰው ሊጣፍጠውም አይችልም፣ ለማንም አይሆንም። እና ሁላችንም የሚጣፍጥ ፍሬ እንደምንፈልግ እግዚአብሔርም የሚጣፍጥ ፍሬ ከኛ ሕይወት ይፈልጋል። እኛ የምንፈልገው ከምድር የሚገኘውን ፍሬ ነው። እግዚአብሔር ደግሞ የሚፈልገው ከኛ ሰውነት የሚገኘውን ፍሬ ነው። እና በዚህ መሰረት በየጊዜው እግዚአብሔር ፍሬ ፍለጋ ወደኛ ይመጣልና ፍሬ አፍርተን እንድንገኝ ፈጣሪያችን በቸርነቱ ይርዳን። በያለንበት በተሰጠን መክሊት ስራ እንስራ። እግዚአብሔር አዘጋጅቶ የሰጠን የስራ ቦታ እንደዋዛ አንየው። ነፍሳትን እናትርፍ። በማህበረ ተዋሕዶ ኦርቶዶክስ የሚሰራውን የበረከት ስራ አጠናክረን እንቀጥል። ማስተባበር የምትችሉ አስተባብሩ። ትምህርተ ወንጌሉን ማዳረስ የምትችሉ አዳርሱ። ሌሎቹም የዝሙት ማስፋፊያ መርሃ ግብር ያላቸው፣ የሰዶማዊ ግብር ማስፋፊያ መርሃ ግብር ያላቸው ስራ እየሰሩ ነው። እኛ ተኝተን ይህንን እድል ሳንጠቀምበት ብንቀር ሞባይሉም ይፈርድብናል፣ ሌላው ሳይሆን ነው። እና አይናችን እንዲህ አይነት ክፉ ነገር እያየ ዝም ብንል በእውነት ሌላ አካል ፈራጅ ሳይመጣ ይሄ ግዑዝ ሞባይልም ራሱ ይፈርድብናል። የታደሉ ሰዎች እየተጠቀሙበት ነው። እናንተም ልጆቻችን ተጠቀሙበት፣ ሁላችንም እንድንጠቀምበት እግዚአብሔር ይርዳን። አመሰግናለሁ። በድጋሚ እንኳንም ከዘመነ ማቴዎስ ወደ ዘመነ ማርቆስ አደረሰን አደረሳችሁ። እንኳን በሰላም አሸጋገረን አሸጋገራችሁ። ውድ የመንፈስ ቅዱስ ልጆቻችን የማህበረ ተዋሕዶ ኦርቶዶክስ አባላት በርቱልን፣ ክንፍ ሆናችሁ ማህበራችንን ወደፊት እንድታበሩ እንደዚሁም አሽከርካሪ ሆናችሁ ደግሞ እንድታሽከረክሩት በሚገባ አደራ ተሰጥቷችኋልና አደራችሁን ለመወጣት እንድትችሉ እግዚአብሔር መንፈስ ቅዱስ ማስተዋልና ጥበብን ይለግስልን።
አሜን አሜን። እንግዲህ ቅዱስ ማቴዎስ የ2017 ዓመተ ምህረት ምግብናውን ጨርሶ ለቅዱስ ማርቆስ አስረክቧል። ትናንት በማህበራችን ይሰሩ የነበሩ ያገለግሉ የነበሩ ልጆች ደግሞ አሁን ላለነው አሁን ላላችሁት አስረክበዋል። ስራውን መንፈሳዊ ተልእኮውን ማለት ነው። ስለዚህ ይሄን ዘመን ሰርተን እንድንጠቀምበት ቅድም አባታችን ሲሉ እንደነበረው በምድር ሰርተን በሰማይ እንድንሸለምበት አክሊል እንድንቀዳጅበት እግዚአብሔር በድጋሜ ለጠንክረን እንድንሰራ በበረከት ይጎብኘን። በድጋሜ እንኳን አደረሳችሁ።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት
ማርያም ለምሕረቱ ንይ ማርያም ለምሕረቱ አውደ ዓመት ለባርኮ አውደ አውደ ዓመት አውደ ዓመት ለባርኮ አርኮ አውደ ዓመት ንየ ማርያም ምሕረቱ ሣህል ንየ ማርያም ለምሕረቱ ንየ ማርያም ለምሕረቱ ሣህል ንየ ማርያም ለምሕረቱ ሣህል አውደ ዓመት ለባርኮ አርኮ አውደ ዓመት አውደ ዓመት ለባርኮ አባርኮ አውደ ዓመት ማርያም ለምሕረት ወሣህል፣ ማርያም ለምሕረት ወሣህል፣ ማርያም ለምሕረት ወሣህል፣ ማርያም ለምሕረት ወሣህል። ወስብሐት ለእግዚአብሔር።